ጤና ይስጥልኝ። ይህ አዋዜ ነው። የሌሎች 149 ሰዎችን ሕይወት ይዘው የፈረንሳይ አልፕስ ተራራ ደረት ላይ ቁልቁል የከሰከሰውና ያወደመው ረዳት ፓይለት አንድሪያስ ሉቢጽ ደጋግሞ የሚናገረው አንድ ህልም ነበረው አሉ። አንድ ቀን ይል ነበረ፣ ዓለም ስሜን እንዲያውቀውና እንዲያስታውስ የሚያደርግ አንዳች ነገር እፈጽማለሁ። ይህን ቦምብ የሆነ የእብዱ ሰው ህልም ለዓለም ያወጀችው የቀድሞ ሴት ጓደኛው ማሪያ ነበረች ለጀርመኑ ቢልድ ጋዜጣ። በፍቅር አብረው ሳሉ ህዝብ ፈጅ ንኩ የ27 ዓመቱ አንድሪያስ ለሜሪ እንዲህ ብሏታል። አንድ ቀን ሜሪ፣ አጠቃላይ አሰራሩን የሚቀይር፣ እያንዳንዱ ሰው ስሜን እንዲያውቀውና እንዲያስታውስ የሚያደርግ የሆነ ድርጊት እፈጽማለሁ ብሎ አሰራሩን የሚያስቀይር ሲል ምናልባት የመላው የዓለም አየር መንገዶችን አሰራር ሊሆን እንደሚችል ይታመናል። እውነቱን ለመናገርም ከአሁኑ አሰራር እየቀየሩ ነው በርካታ የአውሮፕላን አገልግሎት የሚሰጡ። የኢትዮጵያ አየር መንገድም ይጠበቃል። በማንኛውም ሁኔታ ከሁለት ሰዎች ያነሰ cockpit ውስጥ እንዳይኖር የሚያደርግ። ባለፈው ማክሰኞ ከምሳ ሰዓት በፊት በእሱ ረዳትነት ትበር የነበረችውን አውሮፕላን ታሪኮች ስሰማ ሰይጣናዊ ትንቢቱ ወደ ሕሊናዬ መጣ ትላለች። ምን ማለቱ እንደነበር ያን ጊዜ አልተረዳሁትም ነበር አለች። ለ7 ዓመታት የሴት ጓደኛውና ኋላም በቀለበት እጮኛው የሆነችው ማሪያ ለጀርመኑ ቢልድ ጋዜጣ ዛሬ። አሁን ግን ተገለጠልኝ ብላለች። ሁለቱ አንድሪያስና ማሪያ በዱሰልዶርፍ ወጣ ያለ ስፍራ አንድ አፓርትመንት ውስጥ የሚኖሩና የ7 ዓመት ፍቅራቸውን በቃል ኪዳን ቀለበት ያስተሳሰሩም ነበሩ። ግን አልሆነም። የጣት ቀለበቱን በጥሰው ተፈራቀቁ። በሚቀጥለው የፈረንጆች አዲስ ዓመት በ2016 ሊካሄድ የታቀደው የጋብቻ ፕሮግራማቸው ውሃ በላው፣ ተለያዩ። አሁን ሕዝብ ፈጅ አረመኔ ወንጀለኛ የሚል የዓለም ውግዘትና ፍርድ እየወረደበት ያለው ወጣቱ co-pilot አንድሪያስ ሉቢስ ለነዛ ሁሉ እሱን አምነው ለተሳፈሩት የዋሃን እንዳልተጨነቀላቸው ሁሉ ለአንድ ፍቅረኛው ለማሪያ ግን እጅግ በጣም ጥልቅ ስሜት ነበረው ይላሉ የሰፈር ነዋሪዎች። አንድሪያስ ሉቢስ የከዳውን የማሪያን ልብ ለማሸነፍ ሁለት አውዲ የተባሉ መኪናዎችን ገዛ። ውድ መኪናዎች ናቸው። አንዱን ለራሱ አደረገና የሌላውን መኪና ቁልፍ አዲስ እንደተገዛ ማለት ነው ለማሪያ ተንበርክኮ ሰጣት። ማሪያ ፊቷን አዙራ ሄደች ሳትቀበለው። እነዚህን መረጃዎች ማስታወሻ ደብተሩ ላይ የከተበው የጀርመን ፖሊስ አሁን ማሪያን በማነጋገር የኮፓይለቱን የጭንቅላት ጤንነት ሁኔታ ምን እንደነበረ ለማጠናቀር አቅዷል። ሉቢስ የበረራ ዕለት አውሮፕላን መሪ እንዳይነካ የሚከለክልና ፍቃድ እንዲሰጠው የሚያስገድድ የሐኪም ወረቀት ቀዳዶ ነበረ ከቤት የወጣው። መርማሪዎች ቅዳጁን ከቤቱ አግኝተው በእጃቸው አስገብተዋል። እጅግ የሚያሳፍረው የቢዝነስ ደህንነቱ ላይ እንጂ ስላለቁት ሰዎች ደንታ የሌለው በሚመስል ሁኔታ ሳያቋርጥ የኮፓይለቴ ጤንነትና የሙያ ክህሎት 100% የማያጠራጥር ነው ሲል ቆይቷል ሉፍታንዛ። አሁን እየወጣ ባለው ገመና መሰረት 149 ንጹሐን የተፈጁት በደንታቢስ አየር መንገድ ለሰው ሕይወት ደንታቢስነት ስለሆነ ለዚህ የሚከፈለው ካሳ ከተፈጸመባቸው ግፍ አንጻር ካዝናውን የሚያራቁት እንዲሆንና በኃላፊነት የሚጠየቁ ባለስልጣኖችም ሊኖሩ እንደሚገባ ብዙዎች ተስፋ ያደርጋሉ። የተሳፋሪዎቻቸውን ሕይወት ለመታደግ ካፒቴኑ በዜናው ዘገባ ላይ አሁን እየሰማን እንዳለ ነው የአውሮፕላኑ የኮክፒት በር ለመክፈት በእጃቸው በእግራቸው ቢያቅታቸው በፋስ ሊሰነጥቁት ሁሉ ሞክረዋል። አልተሳካላቸውም። አንድ ቀን ዓለም ሁሉ ስሜን እንዲያውቀውና እንዲያስታውሰው የሚያደርግ አንዳች ነገር እፈጽማለሁ። ሕዝብ ፈጁ አንድሪያስ ሉቢስ አውሮፕላኑን ይዞ አልፕስ ተራራ ላይ ባለፈው ማክሰኞ ከመከስከሱ በፊት በአንድ ወቅት ለፍቅረኛው ማሪ የነገራትና ቢልድ ጋዜጣ ላይ የወጣ ይህ አዋዜ ነው። ጤና ይስጥልኝ። ይህ አዋዜ ነው። የሌሎች 149 ሰዎችን ሕይወት ይዘው የፈረንሳይ አልፕስ ተራራ ደረት ላይ ቁልቁል የከሰከሰውና ያወደመው ረዳት ፓይለት አንድሪያስ ሉቢጽ ደጋግሞ የሚናገረው አንድ ህልም ነበረው አሉ። አንድ ቀን ይል ነበረ፣ ዓለም ስሜን እንዲያውቀውና እንዲያስታውስ የሚያደርግ አንዳች ነገር እፈጽማለሁ። ይህን ቦምብ የሆነ የእብዱ ሰው ህልም ለዓለም ያወጀችው የቀድሞ ሴት ጓደኛው ማሪያ ነበረች። ለጀርመኑ ቢልድ ጋዜጣ በፍቅር አብረው ሳሉ ለማሪያ ተንበርክኮ ሰጣት። ማሪያ ፊቷን አዙራ ሄደች ሳትቀበለው። እነዚህን መረጃዎች ማስታወሻ ደብተሩ ላይ የከተበው የጀርመን ፖሊስ አሁን ማሪያን በማነጋገር የኮፓይለቱን የጭንቅላት ጤንነት ሁኔታ ምን እንደነበረ ለማጠናቀር አቅዷል። ሉቢጽ የበረራ ዕለት አውሮፕላን መሪ እንዳይነካ የሚከለክልና ፍቃድ እንዲሰጠው የሚያስገድድ የሐኪም ወረቀት ቀዳዶ ነበረ ከቤት የወጣው። መርማሪዎች ቅዳጁን ከቤቱ አግኝተው በእጃቸው አስገብተዋል። እጅግ የሚያሳፍረው የቢዝነስ ደህንነቱ ላይ እንጂ ስላለቁት ሰዎች ደንታ የሌለው በሚመስል ሁኔታ ከምሳ ሰዓት በፊት በእሱ ረዳትነት ትበር የነበረችውን አውሮፕላን ታሪኮች ስሰማ ሰይጣናዊ ትንቢቱ ወደ ሕሊናዬ መጣ ትላለች። ምን ማለቱ እንደነበር ያን ጊዜ አልተረዳሁትም ነበር አለች። ለ7 ዓመታት የሴት ጓደኛውና ኋላም በቀለበት እጮኛው የሆነችው ማሪያ ለጀርመኑ ቢልድ ጋዜጣ ዛሬ አሁን ግን ተገለጠልኝ ብላለች። ሁለቱ አንድሪያስና ማሪያ በዱሰልዶርፍ ወጣ ያለ ስፍራ አንድ አፓርትመንት ውስጥ የሚኖሩና የ7 ዓመት ፍቅራቸውን በቃል ኪዳን ቀለበት ያስተሳሰሩም ነበሩ። ግን አልሆነም። የጣት ቀለበቱን በጥሰው ተፈራቀቁ። በሚቀጥለው የፈረንጆች አዲስ ዓመት በ2016 ሊካሄድ የታቀደው የጋብቻ ፕሮግራማቸው ውሃ በላው፣ ተለያዩ። አሁን ሕዝብ ፈጅ አረመኔ ወንጀለኛ የሚል የዓለም ውግዘትና ፍርድ እየወረደበት ያለው ወጣቱ ኮፓይለት አንድሪያስ ሉቢስ ለነዛ ሁሉ እሱን አምነው ለተሳፈሩት የዋሃን እንዳልተጨነቀላቸው ሁሉ ለአንድ ፍቅረኛው ለማሪያ ግን እጅግ በጣም ጥልቅ ስሜት ነበረው ይላሉ የሰፈር ነዋሪዎች። አንድሪያስ ሉቢስ የከዳውን የማሪያን ልብ ለማሸነፍ ሁለት አውዲ የተባሉ መኪናዎችን ገዛ። ውድ መኪናዎች ናቸው። አንዱን ለራሱ አደረገና የሌላውን መኪና ቁልፍ አዲስ እንደተገዛ ማለት ነው። ሕዝብ ፈጅ ንኩ የ27 ዓመቱ አንድሪያስ ለሜሪ እንዲህ ብሏታል። አንድ ቀን ሜሪ፣ አጠቃላይ አሰራሩን የሚቀይር፣ እያንዳንዱ ሰው ስሜን እንዲያውቀውና እንዲያስታውሰው የሚያደርግ የሆነ ድርጊት እፈጽማለሁ ብሎ አሰራሩን የሚያስቀይር ሲል ምናልባት የመላው የዓለም አየር መንገዶችን አሰራር ሊሆን እንደሚችል ይታመናል። እውነቱን ለመናገርም ከአሁኑ አሰራር እየቀየሩ ነው በርካታ የአውሮፕላን አገልግሎት የሚሰጡ። የኢትዮጵያ አየር መንገድም ይጠበቃል። በማንኛውም ሁኔታ ከሁለት ሰዎች ያነሰ ኮክፒት ውስጥ እንዳይኖር የሚያደርግ። ባለፈው ማክሰኞ።